ሰሞኑን በኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ እና በኦሮሚያ ነጻነት ሰራዊት የቀድሞ የማዕከላዊ ዞን አዛዥ ጃል ሰኚ ነጋሳ መካከል የሰላም ስምምነት መፈረሙ ይታወሳል። ስምምነቱ ተከትሎ በርካታ ታጣቂዎች የሰላም መንገድ መርጠው ወደ ማዕከላት እየገቡ እንደሆነ ነዋሪዎችና የዓይን እማኞች ተናግረዋል። ዝርዝሩን ወደ እናንተ እናደርሰዋለን። በሌላ ዜናችን ደግሞ አቶ ታዬ ደንደአ በዋስ ከተለቀቁ በኋላ ከማረሚያ ቤት በር ወደ አልታወቀ ስፍራ መወሰዳቸውን ባለቤታቸው ተናግረዋል። ይህንንም ዜና በዝርዝር ወደ እናንተ እናደርሰዋለን። በሌላ ዜናችን ደግሞ በኦሮሚያ ክልል ምስራቅ ወለጋ ዞን የደህንነት ስጋት አለብን ያሉ የአማራ ተወላጆች በመንግስት ይሁንታ የታጠቅነውን ህጋዊ የጦር መሳሪያ እንድንፈታ ተገደናል ሲሉ ቅሬታ አቅርበዋል። ይህንንም ዜና በዝርዝር እናየዋለን። የትግራይ ጊዜያዊ አስተዳደር የመቀሌ ከተማ ከንቲባ ሹመት ውዝግብ አስነስቷል። በክልሉ እየተከሰተ ያለው ነገር ምንድን ነው የሚለውን ወደ እናንተ እናደርሰዋለን። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬው የመረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርዕስታት በዝርዝር እንዳሰሳችኋለን። ቻናላችንን subscribe እያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁ እንድትቆዩ እየጋበዝን ወደ ዝርዝሮቹ አለፍን። ሰሞኑን በኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳና በኦሮሞ ነጻነት ሰራዊት የቀድሞ የማዕከላዊ ዞን አዛዥ ጃል ሰኚ ነጋሳ መካከል የሰላም ስምምነት ተፈርሟል። የስምምነቱ ሰነድ ምን እንደያዘ፣ ምን ምን ጉዳዮች ላይ መግባባት ተደርሶ ስምምነት እንደተፈረመ፣ በጃል ሰኚ ስር ምን ያህል ታጣቂ ወደ ሰላም እንደሚመለስ፣ በቁጥር የእነዚህ ታጣቂዎች ቀጣይ ዕጣ ፋንታስ ምን እንደሆነ በይፋና በዝርዝር የተባለ ነገር የለም። ነገር ግን የኦሮሚያ ክልል መንግስት ይህ የሰላም ስምምነት ለዜጎች እረፍት የሚሰጥ፣ ሰላም የሚያሰርጽ መሆኑን ገልጿል። አቶ ሽመልስ አብዲሳ ክልሉን ወደ መደበኛ ሁኔታ ለማምጣት እንዲህ ያሉ እርምጃዎች ይበረታታሉ ብሏል። የኦሮሞ ሕዝብ በባህልና በወጉ መሰረት በሬዎቹን ጠምዶና ፈረሶቹን ጭኖ በመውጣት ሰላም ይውረድ ባለው መሰረት ጥሪው ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ ሲሉ ተናግረዋል። በዚህ ሂደት ትልቁን ስራ ለሰራው የሀገር መከላከያ ሰራዊትም ምስጋናዬን አቀርባለሁ ብለዋል። ጃልሰኝ በበኩላቸው የሰላም ስምምነቱ የተቀበልነው የኦሮሞ ሕዝባችንን ስቃይ ከተመለከትን በኋላ ነው ሲሉም ተናግረዋል። በዓለም ላይ የሰው ልጅ የፖለቲካ ልዩነት አለው። እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት ይልቅ በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል። ስምምነቱ ለኦሮሞ ሕዝብ ትልቅ እፎይታ እንደሚሰጥም ገልጿል። ከዚህ ቀደም ከመንግስት ጋር ውጭ ሀገር ለሰላም ድርድር ቁጭ ብሎ የነበረው የኦሮሞ ነጻነት ሰራዊት ባወጣው መግለጫ ደግሞ ስምምነቱ ህዝቡን ለማታለል የተፈጸመ ነው ሲል ተችቷል። ስምምነቱን ቀድሞውኑ ከተባረሩ ግለሰቦች ጋር ነው የተፈጸመው ሲልም ተችቷል። ያም ሆነ ይህ ስምምነቱን ተከትሎ በርካታ ታጣቂዎች የሰላምን መንገድ መርጠው ወደ ማዕከል እየገቡ እንደሆነ ተነግሯል። ለተለያዩ ሚዲያዎች ቃላቸውን የሰጡ የኦሮሚያ ክልል ነዋሪዎች በርካታ ታጣቂዎች ወደ ተዘጋጀላቸው ማዕከላት እየገቡ እንደሆነ መመልከታቸውን ተናግረዋል። በርካታ የታጣቂ አባላት የሰላም መንገድ መርጠው በተለይ በምዕራብ ሸዋ ዞንና በደቡብ ምዕራብ ሸዋ ዞን ባሉ ወረዳዎች እየተመለሱ እንደሆነ ጠቁመዋል። ምዕራብ ሸዋ ጮቢ፣ ኢልፈታ፣ ዳኖ እና ጅባት፣ ደቡብ ምዕራብ ሸዋ አማያ እና ዳው በሚባሉ ወረዳዎች የቡድኑ አባላት ቅበላ እንደተደረገላቸው ተነግሯል። ኢልፈታ፣ ግንደበረት፣ ወዴሳና አምቦ አጠቃላይ ምዕራብ ሸዋ ላይ ብዙ የኦሮሞ ነጻነት ሰራዊት አባል የሰላም ጥሪ ተቀብሎ እየገባ ነው ሲሉ ነዋሪው ገልጿል። ከዚህ ቀደም በዚህ ልክ የሰላም ጥሪ ተቀብሎ የተመለሰ የታጣቂ ቡድን አባላት አይተው እንደማያውቁም ነዋሪዎች ተናግረዋል። ጀልዱ ወረዳ በተመሳሳይ ቅበላ እንደተደረገላቸው ተሰምቷል። አቶ ግርማ ሌሎ የጀልዱ ወረዳ ኪልቤ ቀበሌ አስተዳዳሪ በበኩላቸው በትክክልም በሁሉም አቅጣጫ እየተመለሱ ናቸው። ዛሬና ትላንት ጀልዱ ወረዳ ጉጁ ከተማ ሲደርሱ ሰው ሁሉ ወጥቶ ሲመለከታቸው ነበር ሲሉ ተናግረዋል። አሁን ላይ በጃልሰኝ የሚመሩት የሰላም አማራጭ ተከትለው እየተመለሱ ቢሆንም የሌሎች የቀሩትን እንደማያውቁም አቶ ግርማ አክለው ገልጸዋል። የህዝቡን ፍላጎት ተመልክተውም ያልመጡትም ይመጣሉ ብለን እናምናለን ብለዋል። ባለፈው ጥቅምት ወር በኪሊቢ በኦሮሞ ነጻነት ሰራዊትና በመንግስት የጸጥታ አካላት መካከል በነበረ የተኩስ ልውውጥ የብዙ ሰው ህይወት ማለፉ ይታወሳል። አሁን ሰላም መውረዱ መሰል የሰው ህይወት ቅጥፈት ይታደጋል ሲሉ አቶ ግርማ ጨምረው ተናግረዋል። እርስ በርስ መተኳኮሱ ከቆመ በአካባቢው የተደናቀፈው ልማት ይቀጥላል ብለው ተስፋ እንደሚያደርጉ፣ የህዝቡ ፍላጎት ስለሚያስጠብቅ ሰላም መውረዱ አስደሳች እንደሚሆን አክለው ተናግረዋል። የጮቢ ወረዳ ነዋሪ የሆኑት ጃለታ በቀለ ሰው በሄደበት ይገደል ነበር፣ በጣም ትልቅ ችግር ውስጥ ነው ያሳለፍነው። አሁን ከሰላም በላይ ምን ጥቅም አለ ሲሉ ተናግረዋል።
ከ6 ዓመታት በፊት ለውጥ መጥቷል ከተባለና መንግስት ኤርትራ አስመራ ላይ ከኦነግ ጋር ስምምነት ላይ ደርሷል ከተባለ በኋላ ወደ ክልሉ በርካታ ታጣቂዎች መግባታቸው ይታወሳል። ከዚህም ውስጥ ትጥቅ ሳይፈቱ የገቡ በርካቶች ነበሩ። ወደ ሀገር ከገቡት ውስጥ ከኦነግ ፓርቲ ጋር ተለያይተናል ያሉ አባላት መንግስትን በትጥቅ ነው የምንታገለው ብለው ወደ ጫካ ገብተዋል። ይህ ተከትሎ በመንግስትና በታጣቂ ኃይሎች መካከል በሚደረግ የተኩስ ልውውጥ በርካቶች አልቀዋል። እገታ፣ ዘረፋ ተስፋፍቷል። ተማሪዎች ትምህርታቸው መማር አልቻሉም። ገበሬዎች ደግሞ ማረስ አልቻሉም። ንጹሐን ዛሬም ድረስ ፍዳቸው እያዩ እንደሆነ የአደባባይ ሀቅ ነው። በሰላም ወጥቶ በሰላም መግባት የማይታሰብ የሆነባቸው በርካታ ቦታዎች ተፈጥረዋል። በተለያዩ ቦታዎች ትጥቅ ይዘው የሚንቀሳቀሱ ትንንሽ ቡድኖችም እንዲበዙ ሆነዋል። በክልሉ ያለውን የትጥቅ እንቅስቃሴ የሆነ ሰላም የራቃቸው ቦታዎች ወደ ሰላም ለመመለስ በኦሮሞ ነጻነት ሰራዊትና መንግስት መካከል የጠረጴዛ ድርድር ሁለት ጊዜ ከሀገር ውጭ ቢደረግም ጠብ ያለ ተስፋ ያለው ውጤት ሳይመጣ ቀርቶ የትጥቅ እንቅስቃሴ በክልሉ ቀጥሏል። አሁን ተደርጓል የተባለው የሰላም ስምምነት በጃል ሰኚ ከሚመራው ቡድን ጋር ቢሆንም ሌሎችም የሚመሯቸው ታጣቂዎች በክልሉ ይንቀሳቀሳሉ። አቶ ታዬ ደንደአ በዋስ ከተለቀቁ በኋላ ከማረሚያ ቤት ወዳልታወቀ ስፍራ መወሰዳቸው ባለቤታቸው ተናገሩ። ፍርድ ቤት ከእስር በዋስ እንዲለቀቁ የፈቀደላቸው የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ከማረሚያ ቤት ከወጡ በኋላ በጸጥታ ኃይሎች ተይዘው ወደማይታወቅ ቦታ መወሰዳቸውን ባለቤታቸው ተናግረዋል። አቶ ታዬ ደንደአ በዋስ እንዲለቀቁ ፍርድ ቤት መወሰኑ ተከትሎም ከቂሊንጦ ማረሚያ ቤት ቢለቀቁም ከበር ላይ በደህንነት አባላትና የፌዴራል ፖሊስ መለያ በለበሱ ኃይሎች መወሰዳቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ገልጸዋል። የቀድሞ የሰላም ሚኒስትር ምክትል ሚኒስትርና የኦሮሚያ ክልል ምክር ቤት አባል አቶ ታዬ ደንደአ በዋስ እንዲለቀቁ የወሰነው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰኞ ህዳር 23 ቀን 2017 ዓ.ም በዋለው ችሎት ነበር። ትላንት ህዳር 25 2017 ዓ.ም አቶ ታዬ በዋስ ይለቀቃሉ በሚል በቂሊንጦ ማረሚያ ቤት ሲጠባበቁ እንደነበር የተናገሩት የአቶ ታዬ ባለቤት ወይዘሮ ስንታየው ለቢቢሲ እንደገለጹት ባለቤታቸው እስካሁን ወዳላወቁት ስፍራ ተወስደዋል ብለዋል። ከሰዓት በኋላ ወደ 11 ሰዓት ገደማ ላይ አቶ ታዬ ከቂሊንጦ ማረሚያ ቤት በር ላይ መወሰዳቸውንና እስካሁን ድረስ ወደ የት እንደተወሰዱ ማወቅ እንዳልቻሉም ተናግረዋል። ሰኞ በዋለው ችሎት ይግባኝ ብሎ ስለነበር በ20 ሺህ ብር ዋስ እንዲለቀቅና ጉዳዩን ከውጭ ሆኖ እንዲከታተል ተወስኖለት ነበር። ለአንድ ዓመት ተለያይተን ስለነበር ጓጉተን ስንጠብቀው ነበር ብለዋል ወይዘሮ ስንታየው። አቶ ታዬ ከማረሚያ ቤቱ ከመውጣታቸው በፊት በአካባቢው ሲቪል የለበሱና ማስክ ያደረጉ ሁለት የደህንነት አባላት እንዲሁም ሌሎች የታጠቁ ሰዎች ነበሩ። የፌዴራል ፖሊስ ዩኒፎርም የለበሱም ነበሩ ያሉት ባለቤታቸው ተለቆ ከቂሊንጦ ማረሚያ ቤት በር ሊወጣ ሲል ውጭ ላይ የነበሩት ያዙት ሲሉ የተከሰተውን አስረድተዋል። አቶ ታዬ ከጠዋት 5 ሰዓት አንስቶ በዋስ ለመውጣት ሲጠባበቁ እንደነበር የገለጹት ባለቤታቸው እሳቸውና የተቀረው ቤተሰባቸው ማረሚያ ቤቱ ደጃፍ ላይ ሲጠባበቅ ሲቪል የለበሱና ማስክ ያደረጉት ሁለት የደህንነት አባላት ሲገቡና ሲወጡ በስልክ በተደጋጋሚ ሲነጋገሩም እያየን ነበር ብለዋል። አክለውም ከኛ ቀድመው ነው በፍጥነት ሄደው ደርሰው የያዙት፣ ሲይዙት ግብ ግብ ነበር ብለዋል። ለዚህ እንደተዘጋጁ የሚያሳዩ ብዙ እንቅስቃሴዎች ስለታዘብኩ በሕግ አምላክ ይሄ ሰው ሊያመልጥ አይደለም፣ በዋስ ወጥቶ ጉዳዩን ከውጭ ሆኖ ሊከታተል ነው። እናንተም ከኢትዮጵያ ሕዝብ ነው የወጣችሁት፣ አታንገላቱን፣ ወዴት እንደሚሄድ ንገሩን ብንል ምላሽ አላገኘንም ሲሉ ገልጸዋል። አቶ ታዬ በፓትሮል መኪና እንደተወሰዱ የገለጹት ወይዘሮ ስንታየሁ አሁን የት እንዳለ አላውቅም፣ እዚህ ነው ያለው፣ መጥታችሁ መጠየቅ ትችላላችሁ ያለንም አካል የለም ብለዋል። አቶ ታዬ ወዴት እንደሚወሰዱ ቢጠይቁም በጥድፊያ ነው የወሰዱት። አንዱን ስንጠይቅ ወዴት እንደምንወስደው አናውቅም፣ ይዛችሁት ኑ ነው የተባልነው ብሎናል። ለሌላ የሕግ ጉዳይ ይፈልጋሉ የሚል አንድ ቃል ብቻ ከፖሊስ ሰምቻለሁ። ጠመንጃ የያዙት ሁለቱ ግን ግብ ግብ ነው የጀመሩት ሲሉ አስረድተዋል። አቶ ታዬ በወቅቱ ምንድነው የሆነው ነገር፣ ወዴት ነው የምንሄደው ብለው ሲጠይቁ እንደሰሙና ምላሽ ግን እንዳልተሰጣቸው ተናግረዋል። የቂሊንጦ ማረሚያ ቤት የፍርድ ቤትን ትዕዛዝ አክብሮ ለመልቀቅ ቢወስንም የያዙት አካላት ከውስጥ መረጃ እየተከታተሉ ነበር። የተሰጠው ወረቀት እንኳ ምን እንደሚል በውል ሳያነብ እና ሳይረዳ በቅርብ የነበረው ፓትሮል ውስጥ እየተገፈተረ ሄደ ብለዋል። ወይዘሮ ስንታየሁ አያይዘውም የሕግ አካል እጅ ከሆነ ያለው ሊደወልልን ይችላል ብለን እናስባለን፣ ካልሆነ ደግሞ አድረን እንፈልጋለን ብለዋል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቶ ታዬ ደንደአ 20 ሺህ ብር የዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማሳለፉ ይታወሳል።
ባለፈው ዓመት ከስልጣን ከተነሱ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማስነሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕጉን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ከዚህ ቀደም ከሶስት ክሶች መካከል በሁለቱ ሁከትና ብጥብጥ በማስነሳትና የጸረ ሰላም ኃይሎች ድጋፍ ማድረግ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸው ክስ እንዲከላከሉና ፍርድ ቤቱ በዚያኑ ችሎት ውሳኔ ያሳለፈ ሲሆን፣ አቶ ታዬ ጉዳዩን እናውቃለን የሚሉ አምስት የመንግስት ባለስልጣናትን ለምስክርነት ጠርተው ነበር። በምስክርነት ካቀረቧቸው መካከል በቅርቡ ከኃላፊነታቸው የተነሱት የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን መስጠታቸው ይታወሳል። በቀሪዎቹ የመንግስት ባለስልጣናት ምስክርነት ለመስማት ፍርድ ቤቱ ለታህሳስ 3 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቶ ነበር። አቶ ታዬ በምስክርነት ቀርበው ያስረዱልኝ ካሏቸው መካከል የአገሪቱ ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከንቲባ አዳነች አቤቤ ይገኙበታል። አቃቢ ሕግ በአቶ ታዬ ደንደአ ላይ ሶስት ተደራራቢ ክሶች የመሰረተው ባለፈው ዓመት ሚያዝያ 2016 ዓ.ም ነበር። አቶ ታዬ ባለፈው ዓመት ታህሳስ ወር መጀመሪያ ላይ በተደረገባቸው ክትትል መንግስት ሸኔ እያለ ከሚጠራው የኦሮሞ ነጻነት ሰራዊት አመራሮች ጋር ግንኙነት በመፍጠር መንግስትን ለመጣል ሲያሴሩ በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል መግለጹ ይታወሳል። አቶ ታዬ በአገሪቱ ስላለው የሰላም ሁኔታና በመንግስቱ ስላሉ ጉዳዮች ለመገናኛ ብዙሃን በመናገር እንዲሁም በማህበራዊ ሚዲያዎች ላይ ሀሳባቸውን በመግለጽ የሚታወቁ ሲሆን፣ በአገሪቱ የሚካሄደውን ግጭት በተመለከተ ከቢቢሲ ጋር ባደረጉት ቃለ ምልልስ ላይ መንግስትን ከተቹ በኋላ በጠቅላይ ሚኒስትሩ ከስልጣናቸው ተሰናብተዋል። ይህንንም ተከትሎ በማህበራዊ ሚዲያ ገጻቸው ላይ ጠቅላይ ሚኒስትር አብይ አህመድ ላይ ጠንከር ያለ ትችትና ክስ በሰነዘሩበት ምሽት በጸጥታ ኃይሎች ከቤታቸው ተወስደው አንድ ዓመት ለሚጠጋ ጊዜ በእስር ላይ ቆይተው ነው በፍርድ ቤት ውሳኔ በዋስ ሊወጡ የነበረው። የአቶ ታዬ ደንደአ አሁን ያለበት ቦታና ሁኔታ ፖሊስ እስካሁን ያለው ነገር የሌለ ሲሆን፣ ቤተሰባቸውም የሚያውቀው ነገር እንደሌለ ባለቤታቸው ተናግረዋል። በኦሮሚያ ክልል ምስራቅ ወለጋ ዞን የደህንነት ስጋት አለብን ያሉ የአማራ ተወላጆች በመንግስት ይሁንታ የታጠቅነውን ህጋዊ የጦር መሳሪያ እንድንፈታ ተደረግን ሲሉ ተናገሩ። በዞኑ ጊዳ አያና ወረዳ አዶዲ ዲቾ ቀበሌ ሰኞ ህዳር 23 ቀን 2017 ዓ.ም በአካባቢው የሚገኙ የመከላከያ ሰራዊት አባላት ከበባ በማድረግ ከ85 በላይ ህጋዊ የግል የጦር መሳሪያዎችን እንደወሰዱ ነዋሪዎች ገልጸዋል። በአካባቢው የሚንቀሳቀሰው መንግስት ሸኔ የሚለው ሰራዊት በተለያዩ ጊዜያት በነዋሪዎች ላይ በሚፈጽመው ጥቃት ምክንያት የደህንነት ስጋት ያደረባቸው ነዋሪዎች መሳሪያቸውን እንዲፈቱ መደረጋቸው ለጥቃት ተጋላጭ ያደርገናል ብለዋል። ሰኞ ከሌሊቱ 11 ሰዓት እስከ ረፋድ 5 ሰዓት ድረስ በዘለቀው መሳሪያ የመስፈታት እርምጃ 01 ቀበሌ በተባለ አካባቢ የመከላከያ ሰራዊት አባላት በየቤቱ እየገቡ የጦር መሳሪያዎችን መውሰዳቸው ነዋሪዎች ተናግረዋል። ስማቸው እንዲጠቀስ ያልፈቀዱ ነዋሪ የመንግስት ጸጥታ ኃይሎች ከአካባቢው አስተዳደር ጋር በመሆን በስም ዝርዝር መሰረት የነዋሪዎችን ቤት በመክበብ ግል መሳሪያዎቻቸው መውሰዳቸው ዝርፊያ ብለውታል። የአካባቢው አስተዳዳሪ ግን በስፍራው ምንም አይነት ስጋት እንደሌለና ነዋሪው የተለመደውን መደበኛ ሕይወት እየመራ ነው በማለት ዝርዝር ሁኔታ ከመናገር ተቆጥበዋል። ከደርግ መንግስት ጀምሮ የታጠቁትን መሳሪያ እንደተነጠቁ የተናገሩት አንድ ነዋሪ አጥቂዎች ሳይጠፉ እንዴት አድርገን መሳሪያችንን እንሰጣለን ብለን ስንጠይቅ አይቻልም አሉን። እንግዲህ የህግ ሰዎች ናቸው፣ ምን እናደርጋለን ብለን መሳሪያችን አሳልፈን ሰጠናቸው ሲሉ ተናግረዋል። የጸጥታ አባላት ከነዋሪው ለቀረበላቸው ጥያቄ መሳሪያ እንዲያስፈቱ መታዘዛቸውን ብቻ በመግለጽ እንደሄዱ፣ ይህም በደህንነታቸው ላይ ስጋት እንደፈጠረባቸው ነዋሪዎቹ ገልጸዋል። የትግራይ ጊዜያዊ አስተዳደር የመቀሌ ከተማ ከንቲባ ሹመት ውዝግብ አስነሳ። የትግራይ ክልል ጊዜያዊ አስተዳደር አቶ ብርሃነ ገብረ ኢየሱስ አዲሱ የመቀሌ ከንቲባ አድርጎ በመሾም ሰኞ ህዳር 23 ቀን 2017 ዓ.ም ስራ ቢያስጀምርም ሹመቱ በሁለቱ የህወሓት ክንፎች መካከል ውዝግብ አስነስቷል። ሪፖርተር ያነጋገራቸው የከተማዋ ነዋሪዎች ጊዜያዊ አስተዳደሩ የከንቲባውን ሹመት ይፋ ያደረገው በፖሊስ የምክር ቤቱን ቁልፍ ሰብሮ በመግባት እንደሆነ ቢገልጹም፣ በሌላ በኩል ጊዜያዊ አስተዳደሩ ለተሿሚው በአመራሮችና በሰራተኞች አቀባበል እንደተደረገላቸው አስታውቋል። ማክሰኞ ህዳር 24 ቀን 2017 ዓ.ም አመሻሽ በመቀሌ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ ማህተም በወጣ የአቋም መግለጫ ደብዳቤ ደግሞ በመቀሌ ምክር ቤት የተሾሙት ምክትል የከንቲባነት ስራቸው እየሰሩ እያለ የፖሊስ ኃይሎች የህዝቡንና የምክር ቤቱን ሉዓላዊነት በመጣስ ወደ ጽህፈት ቤቱ በመግባትና አገልግሎት እንዳይሰጥ ሲያግዱ ሰኞ ከሰዓት በኋላ ህጋዊ ያልሆነ ከንቲባ እንዲገባና በአዳራሽ መግለጫ እንዲሰጥ አድርጓል ብሏል። የመቀሌ ከተማ ፖሊስ በህጋዊ መንገድ የተሾመው እንዳይገባ በማድረግና ጽሕፈት ቤቱን በማሸግ እስካሁን ህዝብ አገልግሎት እንዳያገኝ አድርጓል። ህዝቡንም ወደ አላስፈላጊ መጨናነቅ፣ መረበሽ እንዲገባ አድርጎታል ብለዋል። ጊዜያዊ አስተዳደሩ የከንቲባውን ሹመት ለህዝብ የገለጸው በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው የፓርቲው ክንፍ ተቀባይነት የቸረው የከተማው ምክር ቤት 34ኛ መደበኛ ጉባኤውን ከመስከረም 28 እስከ 29 ቀን 2017 ዓ.ም በማካሄድ ዶክተር ረዳኢ በርሄ ምክትል ከንቲባ አድርጎ መሾሙን ይፋ ካደረገ ከ2 ወራት በኋላ ነው። የዶክተር ረዳኢ በርሄ ሹመት ጥቅምት 21 ቀን 2017 ዓ.ም ምክር ቤቱ ባካሄደው አራተኛ ዘመን ስምንተኛ አስቸኳይ ጉባኤ ላይ ይፋ ሲደረግ ሹመቱ የክልሉን ህገ መንግስት የተከተለና ተቀባይነት ያለው ነው ሲሉ ማስታወቅ ይታወሳል። በዶክተር ደብረጽዮን የሚመራው የፓርቲው ክንፍ በወቅቱ ይፋ ባደረገው መረጃ የከተማው ምክር ቤት አፈ ጉባኤ ወይዘሮ ራህማ አብዱልቃድር መሐመድ ለምክር ቤቱ አባላት ዶክተር ረዳኢ በምክትል ከንቲባነት የተሾሙት በ34ኛው መደበኛ ጉባኤ መሆኑን፣ ምክር ቤቱ በሰጣቸው ሹመት መሰረት ኃላፊነታቸው እንዳይወጡ የሚደረጉ እንቅስቃሴዎች ተቀባይነት የላቸውም ሲሉ መናገራቸው ገልጾ ነበር። ይህንንም ተከትሎ ህዳር 18 ቀን 2017 ዓ.ም የዚሁ ህወሓት ክንፍ ምክትል ሊቀመንበር አቶ አማኑኤል አሰፋ በሰጡት ጋዜጣዊ መግለጫ ብዙ ሰዎች ስለ ምክር ቤቶች የሚመለከተው የፌዴራል ህገ መንግስት ብቻ ነው ብለው ያስባሉ። ክልሎችም የራሳቸው ህገ መንግስት አላቸው። የትግራይ ህገ መንግስት የዞን ምክር ቤቶች ራሳቸውን የቻሉ አስተዳደሮች መሆናቸውን በግልጽ ይደነግጋል ብለዋል። የትግራይ ህገ መንግስት ከአንቀጽ 71 እስከ 96 ስለ ጣቢያና ስለ ወረዳ ምክር ቤቶች ይደነግጋል። ለክልሉ የተሰጡ ግልጽ ስልጣኖች አሉ። የወረዳው የበላይ ስልጣን የምክር ቤቱ ነው። ምክንያቱም ስልጣን የህዝብ ነው፣ የሚሰራውም በውክልና ነው። ሌሎች የካቢኔ አባላት በምክር ቤቱ ይሾማሉ፣ ከደረጃ ዝቅ ተደርገው ይወሰዳሉ ወይም ይባረራሉ። የወረዳው አስተዳዳሪ ጨምሮ እነሱ ለምክር ቤቱ ተጠሪ ናቸው ሲሉም ተናግረዋል። ይሁንና የሌላው ህወሓት ክንፍ መሪ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በሁለቱም ቡድኖች የሚደረጉት ሹመቶች በሚመለከት ጊዜያዊ አስተዳደሩ የሚሰጣቸው ሹመቶች ወደ ጎን በመግፋት ዶክተር ደብረጽዮን በሚመሩት ህወሓት የሚሾሙ ሰዎች ተቀባይነት እንደሌላቸውና ይህ አካሄድ ከዚህ በኋላ አይቀጥልም ሲሉ ተናግረዋል። ፕሬዝዳንቱ በመቀሌ ከተማ ከወጣቶች ጋር ባደረጉት ውይይት በአጠቃላይ የክልሉ ሁኔታ በተመለከተ ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ቡድኑ ሲሉ የጠሩት በዶክተር ደብረጽዮን የሚመራው የህወሓት ክንፍ የትግራይን ህዝብ አጀንዳ ማዕከል አድርጎ ከመንቀሳቀስ ይልቅ የስልጣን ሽኩቻና የሙስና ተግባር ውስጥ ተዘፍቋል ብለውታል። አቶ ጌታቸው በማብራሪያቸው በሹመት ላይ ሌላ ሹመት መፈጸም እንዲሁም የሀሳብ ልዩነት ያላቸውን ሰዎች የማፈን ድርጊት እንዳይቀጥል የሚያስችል ሁኔታ ይፈጠራል ሲሉ አስረድተዋል። ሰኞ ዕለት በይፋ ኃላፊነት መረከባቸው የተገለጸው የመቀሌ ከተማ ከንቲባ ብርሃነ በበኩላቸው ባደረጉት ንግግር መንግስት አፍርሶ የሚቋቋም አዲስ መንግስት የለም ብለዋል። አቶ ጌታቸው ቀደም ብሎ ከወጣቶች ጋር ባደረጉት ውይይት የወጣቶች ጥያቄ ከመመለስ ይልቅ ማሰርና ማስፈራራት እንዲሁም ሁሉንም ችግሮች የጊዜያዊ አስተዳደሩ ክፍተቶች እንደሆኑ አድርጎ ስም የማጥፋት ዘመቻ ተጠናክሮ ቀጥሏል በማለት ወቀሳ አሰምተዋል። በዞንና በወረዳ መዋቅሮች የተመደቡና የጊዜያዊ አስተዳደሩን ሹመቶች የሚቃወሙ አመራሮች በድሬዳዋ፣ በሐዋሳና በሌሎችም ከተሞች በሚዘጋጁ አበል የሚከፈልባቸው ስብሰባዎች ከመድረኩ አዘጋጆች ቀድመው ነው የሚገኙት ብለዋል። ፕሬዚዳንቱ የሁሉም ወገኖች ትኩረት መሆን የሚገባው ተጠያቂነትን ማስፈንና የሕዝብን አጀንዳዎች ማራመድ ላይ ነበር ሲሉ አስረድተዋል። የትግራይ ትንታግ ትውልድ በሚል ተደራጀ ስለሚባለው ቡድንም የጠቀሱት አቶ ጌታቸው መሰል ቡድኖች የሚደራጁበት መንገድ ቢታወቅም ትንታግም ሆነ ሌላ ወጣት ድምፁ የሚያሰማበት መንገድ ሊመቻችለት ይገባል ብለዋል። ባለፈው ሳምንት በደብረ ጽዮን የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል በአቶ ጌታቸው የሚመራው ቡድን ወጣቶችን ለሁከትና ለብጥብጥ እያደራጀ ነው ማለታቸው ይታወሳል። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።